አለን ወይ? አንተ ማነህ? አይሰማም። አንተ ማነህ? ወደ ኋላ፣ ወደፊት። አንድ፣ ሁለት፣ ሶስት። አውርድ። ሰልፈኛ ባለበት ሂ የ ይነሳል። ሰልፈኛ ቁም። ሰር እፍ ጠንቀቅ። አለን ወይ? አለን ወይ? አንተ ማነህ? አይሰማም። አንተ ማነህ? ወደ ኋላ፣ ወደፊት። አንድ፣ ሁለት፣ ሶስት። ሰር እፍ። ብረት አውርድ። ወታደራዊ አቀማመጥ ለመቀመጥ ዝግጁ? ታች። ሰልጣኝ ጠንቀቅ። ነቃ። ለመጣ የክብር እንግዳ ሰላምታ ስጥ። አውርድ። ለአመራር ሰላምታ ስጥ። አውርድ። ሳር እፍ ጠንቀቅ። ወታደራዊ አቀማመጥ ለመቀመጥ ዝግጁ? ታች።
በጣም የምንወዳቸውና የምናከብራቸው የወርቄ እንግዶቻችን ረፈድ ስላደረጉ መጠበቅ ስላለብን ነው እስካሁን የጠበቅነው። አሁን መጥተዋል። ወደ ፕሮግራማችን እንገባል ማለት ነው። ፕሮግራሙን የሚያስተዋውቅልን መምህር ጋሽ መሐመድ ሀሰን ይሆናል። እኔ ትንሽ ነገር ልበልና ወደ እሱ ወስዳቸዋለሁኝ። ባለሽርጡ የወሎ ፋኖ ለ2 ወር ፈታኝ በሆነ ወቅት በብቃትና በትጋት ሲሰለጥን ቆይቶ በዛሬው ዕለት ምረቃውን ያካሂዳል ማለት ነው። ይህ ወጣት በአንድ ቀበሌ ወይም ደግሞ በአንድ ጎጥ የተጠፈረ አለመሆኑን በዚሁ ማሳወቅ እንወዳለን። ከዋይተሎ፣ አጫራና ጊራና ጥምር የሆነ የወጣት ኃይል ነው ዛሬ የምናስመርቀው። ጀግና የድሌ ሮቃ እንግዶቻችን፣ የሰዶማና አካባቢዋ ሻለቃ ሹመትን ጋር የመጣችሁ እንግዶቻችን፣ ከወርቄ ገደመዩ አካባቢ የመጣችሁ ጀግና እንግዶቻችን፣ ከገፍራ አካባቢ የመጣችሁ የምንወዳችሁ ጀግና እንግዶቻችን፣ ዋይ ተክሎ፣ ጎራርባ፣ ውርጌሳ፣ መርሳ አካባቢ የመጣችሁ እንዲሁም ደሴ አካባቢ ልዩ እንግዶቻችን፣ የወረዳና የመከላከያ አመራሮች እንኳን ደህና መጣችሁ ብዬ ወደ ጋሽ መሐመድ ሀሰን ወደ ቀጥታ ፕሮግራም ወስዳቸዋለሁኝ። እንኳን ደህና መጣችሁ።
የመክፈቻ ንግግር እንዲደረግ ነው የምናደርገው። ምክንያቱም ሰዓታችን በአብዛኛው እያለፈብን ስለሆነ የቀበሌያችን ሊቀመንበር ወይም ማስተዳደር የሆነውን አቶ ሰይድ አለሙን ወደ መድረክ እጋብዛለሁ። የመክፈቻ ንግግር በሱ ስለሚደረግ ማለት ነው። አቶ ሰይድን አንዴ ተቀበሉልኝ።
ክቡራትና ክቡራን የተከበራችሁ ተጋባዥ እንግዶቻችን፣ የድሬ ሮቃው ጀነራል ሐሰን ከረሙና አባሎቹ፣ ሻለቃ ሹመት የሱፍና አባሎቹ፣ የወርቄና ገደመዩ በከራስ ጎቤና አባሎቹ፣ የገፍራው አህመድ ሰይድና መሐመድ አብዱ እና አባሎቹ፣ ጥሪ የተደረገላቸው የመከላከያ አመራሮችና የወረዳ አመራሮች እና የወሎ ሚዲያ አስተባባሪዎች እና የጊራናና አካባቢዋ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የእድር አባቶች፣ ታዋቂ ግለሰቦች እንኳን ጥሪያችንን አክብራችሁ ወደ ለምለሚቷ ጊራና በሰላም መጣችሁ እያልኩ ከዚህ በመቀጠል ወደሚመለከተው አስተላልፋለሁ ማለት ነው። እንኳን በሰላም መጣችሁ ነው የምለው በቅድሚያ።
ዛሬ የምትመለከቱት ስናየው ከሰልጣኙ ከዚህ ከተመልካቹ ሰልጣኙ ይበዛል። ሰልጣኙ የበዛው ለምንድን ነው? የጊራና አካባቢ ማህበረሰብ ጨርሶ ምንድነው ማለት ነው? ምንድነው ማለት ነው? ተዋጊ ነው ማለት ነው። ጨርሶ ትንሽ ሰው ነው የማይዋጋው እንግዲህ የቀረው ማለት ነው። ስለዚህ የሚያሳየን ዛሬ ሁለተኛ ዙር ሰልጣኞች የምትመለከቷቸው ከደረታቸው ላይ ለኢትዮጵያ ቆርጠው የተነሱ ጀግኖች ወጣቶችን ትመለከታላችሁ። እነዚህ ልጆች የማንን አርአያ ይዘው ተነሱ? ከኋላቸው ላይ ያሉት ጀግኖች ትናንትና ጁንታውን ሲያንገላቱና አሳር ሲያሳዩ የነበሩ፣ በጊራና ምድር ላይ እንደዚሁም በተለያዩ ተራሮች ላይ ታሪክ ሰሩ የነበሩትን የነሱን ገድል ተከትለው የመጡ ናቸው። እስቲ አንድ ሞቅ ያለ ጭብጨባ። ዛሬ የምትመለከቱት የእነዚህም ብቻ አይደለም። ፊት ለፊታችን ላይ የምትመለከቷቸው ለኢትዮጵያ ብርቅዬ የሆኑ እንግዶች ናቸው። ብርቅዬ ጁንታ ምድራቸው ላይ አናስረግጥም ያሉ የጀግኖቹ መንደር ወርቄ፣ ዲቤና ገደመዩ እዚህ መካከላችን ላይ ይገኛሉ። ጁንታው ከሀገሩ ተነስቶ እስከ ደብረ ብርሃን በታች ድረስ፣ ደብረ ሲና ድረስ ሲደርስ ማንን አልረገጠም? ማንን አልረገጠም? ወርቄን አልረገጠም አይደል? ታዲያ ጭብጨባ ያስፈልገውም እንዴ? ታሪክ የሰሩ ወንድሞቻችን ዛሬ ከማን ጋር ተገናኝተዋል? ከምንወዳቸውና ከምናከብራቸው ከጄኔራል ሻህ ሀሰን ከረሙና እንደዚሁም ከሻለቃ ሹመት ጋር ዛሬ በጋራ፣ እንደዚሁም ከገፍራ ጀግኖች ከነ አህመድ ሰይድና ከነ መሐመድ አብዱ ከነ ዩሱፍ ጋር ዛሬ በጋራ ተገናኝተዋል። አንድ ነን እያሉ ነው። እስቲ ሞቅ ያለ ጭብጨባ። ስለዚህ ዛሬ ጊራና አምሮባታል፣ ውብ ሆናለች። የተዋበችው የጀግኖች ጥግ ላይ የደረሱ ሰዎችን በቤቷ እያስተናገደች ነው። እነዚህን ደግሞ ጠርቶ እያስተናገደልን ያለው ታሪክ የሰራው፣ ትናንትና 27 ዓመት ሙሉ ሲያስሩት ሲፈቱት ሲያስሩት ሲፈቱት የነበረው፣ ድሮም ታሪካቸውን ሲናገር አይጠቅሙም ሲላቸው የነበሩት ጁንታዎቹ አሁንም ጦር ይዞ የምትመለከቱት ጦር በሙሉ አሰልጥኖ ሲታገል የነበረው ሻለቃ ደምሌ፣ እስቲ ሞቅ ያለ ጭብጨባ አድርጉለት። ዛሬ በሱ ቤት ላይ እነዚህን አሉ የሚባሉ እንግዶችን፣ ለኢትዮጵያ በጣም ውብ የሆኑ፣ ለኢትዮጵያ መስዋዕትነት የከፈሉ፣ ኢትዮጵያ እንዳትፈርስ ያደረጉ ጀግኖችን ዛሬ ቤቱ ላይ ጠርቶልናል። በቀጣይ ፕሮግራሙን ወደ አህመድ እመራቸዋለሁ።
ወደ ምስክር ወረቀት አሰጣጡ እንግባ። ይቅርታ፣ ሻለቃ ደምሌ የተባለው ያው ዛሬ አይደለም ፕሮግራሙ። ሻለቃ ደምሌና ሻለቃ ሹመቴ ሱፍ ለተሸላሚዎች የምስክር ወረቀት ይሰጣሉ የሚል ማስተካከያ ነው እንትን ያለው። አንደኛ ተሸላሚ አሰልጣኝ አዋይ አበጋዝ፣ ሞራል። አዋይ አበጋዝ፣ አዋይ አበጋዝ በጣም ምርጥ ጀግናችን ነው። ብዙ ነገር መስዋዕትነት ከፍሏል። ለነዚህ ልጆች መውጣት ዋጋ ከፍሏል። ቀጣይም ያለምንም ክፍያ አሰለጥናለሁ ያለ ጀግናችን ነው። ሞራል ስጡልን። ሁለተኛ ተስፋ አርአያ። ተስፋ አርአያ የምንኮራበት፣ የግል ስራውን ትቶ፣ ቤቱን ዘግቶ፣ ቤቴ ንብረቴ ማለትን ትቶ ከመከላከያ አስራ ምናምን ዓመት አሰልጥኖ ዛሬ ላይ ደግሞ በነፃ ወገኔን ወጣቱን አሰለጥናለሁ ያለን ነው። ሶስተኛ ሲራጅ መሐመድ አህመድ። ሲራጅ መሐመድ አህመድ ዋይተሎ አካባቢ የሚያሰለጥን ወንድማችን ነው። ለሱም ሞራል ስጡልኝ። እናመሰግናለን። ሻለቃ ሹመት እናመሰግናለን። በክብር ጋብዙልኝ። ሁለተኛውን ሽልማት የሚሰጡልን ማን ናቸው? እስቲ ገምቱ። የምንወዳቸው እስቲ የሚገምት ሼክ ሐሰን ከረሙ ናቸው። ጋብዙልን። አንተ እዚች ነው የምትሆነው። እዚች ነህ አንተ አይደለ? እዚች ነህ አንተ። አንብብ አንብብ። እንግዲህ እነዚህ ወጣቶች በልዩ ልዩ ብቃት ስልጠናቸውን አጠናቀው ከ2 ወር በላይ ነው የፈጀባቸው። ዛሬ ላይ እንግዲህ የምስክር ወረቀት ይሰጣቸዋል። የምስክር ወረቀቱ ሙሉ ብቃታቸው ተረጋግጦ የሚሰጥ መሆኑን ከወዲሁ እንድታውቁልን እንፈልጋለን። ለአቶ ሰይድ ኑርዬ፣ ሰይድ ኑርዬ፣ ሰይድ ኑርዬ፣
የተወሰነ እንትን እንበልና
ሰይድ ኑርዬ፣ መሐመድ ጋሻው፣ መሐመድ ጋሻው፣ መሐመድ ጋሻው፣ በስቶ ያሲን፣ በስቶ ያሲን፣ መሐመድ የሱፍ፣ መሐመድ የሱፍ፣ አብደላ መሐመድ፣ አብደላ መሐመድ፣ አብደላ መሐመድ፣ መሐመድ ኢማም ረታ፣ እሺ፣ ሰዓት ስለማይበቃን የሁሉም ሰልጣኞች የምስክር ወረቀት ተዘጋጅቷል። ለአሰልጣኞቻቸው ይሰጡና ሰዓት እንቆጥብ የሚል መልእክት መጥቷል። አሰልጣኞች ኑ ውሰዱ የሁሉንም የምስክር ወረቀት።
ከዋይ ተክሎ እነዚህ ይሰጣሉ። ከዛ ይቺ ልዩ ተሸላሚ ሼክ ናት። ይህም አላት ከሼህ ሐሰን።
ከዋይ ተክሎ። እሺ፣ ከዋይ ተክሎች ለወይዘሪት የሺ ውባንተ እብራሂም የምስጋና ወረቀት አላት። ልዩ ተሸላሚ ናት። ልዩ ተሸላሚ በብቃት ከሴቶች ከሰልጣኞች መሃል እንቁ ሆና በልዩነት መሃል ላይ የተገኘ ጀግናችን ናትና በጣም ውደዱልን፣ አመስግኑልን፣ አድንቋት። ሽልማት አላት። ሌላም ሴት ታጋያችን ናት። አዲስ የተመረቀኝ ማለት ነው። ሽልማቱ የተበረከተው ሽርጡ ከጓደኞቿ ነው፣ ከሚወዷት ውድ ጓደኞቿ። ሌላ የምስክር ወረቀት አለ። ሰይድ አህመድ ካሳው፣ ሰይድ አህመድ ካሳው ከሰልጣኞች መሃል በልዩነት የተሸለሙ ናቸው እነዚህ። ሰይድ አህመድ ካሳው፣ መሐመድ አብዱ የሱፍ፣ መሐመድ አብዱ የሱፍ፣ ሰይድ ጉማታው ጋላው፣ ሰይድ ጉማታው፣ እሺ፣ እናመሰግናለን። ሻለቃ ደመላ ያራጋ ወደ መቀመጫው።